ከመዝሙሩ ተመልሰናል። ይህንን መዝሙር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
በዓለ ልደት በሰውና በእግዚአብሔር መካከል እርቅ የተፈጸመበት በዓላችን ነው።
ለሞት ከመገዛት የዳንበት፣ ጨለማው ተወግዶልን የብርሃን ልጆች የሆንበት፣
የእባብ ራስ የተቀጠቀጠበት፣ ከምድር ወደ ሰማይ ያረግንበት፣ ከመላእክት ጋር ሆነን ለእግዚአብሔር ምስጋና ያቀረብንበት፣
ከነቢያት ህብረት ጋር አንድ የሆንበት በዓል ነው። ድንቅ የተዋሕዶ ምስጢር የተፈጸመበትን ይህንን ልዩ በዓል በመንፈሳዊ ስርዓት ብቻ ማክበር አለብን። እሺ ልጆች፣ ጎበዞች።
ልክ ብለሻል ፍሬ። ግን በዓላትን በማክበራችን ምን እናገኛለን?
በረከት እናገኛለን።
እንዲሁም ደግሞ ፍጹም ደስታንም እናገኛለን።
ልክ ብላችኋል። በዓላትን ባናከብር ምን እንሆን? ትክክል ናችሁ። ግን ደግሞ በዓላትን አለማክበር ምን ያመጣል?
ረድኤተ እግዚአብሔርን ያርቃል፣
ቅጣትንም ያስከትላል።
እሺ ልጆች፣ እንግዲህ እህቶቻችን እንግዲህ በዓላትን በማክበራችን የምናገኘውን ጥቅምና በዓላትን ባለማክበራችን ደግሞ የሚደርስብንን ጉዳት ነግረውናል። ስለዚህ ሁላችንም በዓላትን መንፈሳዊ በሆነ መልኩ ማክበር ይኖርብናል ማለት ነው። አሁን ደግሞ ወደ መጨረሻው መርሃ ግብራችን እንሄዳለን። ይህ የመጨረሻው መርሃ ግብራችን ደግሞ እንደሚታወቀው የኔታ ጡም ታሪክና ምክር ነው። ዛሬ ደግሞ የኔታ ጡም ታሪክና ምክር በወይዘሮ ዘውዲቱ መሸሻ ህጻናትና ቤተሰብ በጎ አድራጎት ማህበር በመገኘት ለህፃናቱ ደስ የሚል ታሪክ ነግረዋል። እንዲሁም ደግሞ የተለያዩ ስጦታዎችንም ሰጥቷል። ስለዚህ ይህንን ዝግጅት ደግሞ ሁላችንም በቤታችን ሆነን ቁጭ ቁጭ ብለን መከታተል ይኖርብናል። ወደ የኔታ ጡም እንሂድ።
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም። ብርሃናዊው ኮከብ ከሰማይ ዝቅ አለ ከሰማይ ዝቅ አለ። ፍጥረትም ዘመረ ሃሌሉያ እያለ ሃሌሉያ እያለ። በኤፍራታ
እንዴት ሰነበታችሁ ልጆች? ደህና ናችሁ? በጣም ጥሩ። እግዚአብሔር የተመሰገነ ይሁን። እሺ ቁጭ እንበል እ እሺ ቁጭ በሉ። አረፍ በሉ። እኔም አመሰግናችኋለሁ። እቺ በኋላ ትቀመጥ እ አይደል? በኋላ ይሻላል። እሺ ትቀመጥ። እሺ እስቲ ማማተብ ታውቃላችሁ አይደል? በቃ ጥሩ። እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት ታዳጊዎች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንኳን ለበዓለ ልደቱ ሁላችሁንም በሰላምና በጤና አደረሳችሁ። እንኳን አብሮ አደረሰን በሉ።
እንኳን አብሮ አደረሰን።
በጣም ጥሩ። አሁን ይኸውላችሁ እኔ የመጣሁት ዛሬ ታሪክ ልነግራችሁ ነው። ታሪክ ራሱ ስጦታ አይደል እንዴ? ነው አይደለ? አሁን ሌላም ስጦታ አለ የተላኩት። እኔ ደግሞ ስለ በዓለ ልደት ስለ ጌታ ልደት እንዴት ነው የተወለደው፣ ምን ተፈጠረ ሲወለድ የሚለውን ታሪክ እነግራችኋለሁ። እቤታቸው ደግሞ ሆነው የሚከታተሉ ልጆች አሉ። ስለዚህ እነሱን እንደምን አደራችሁ መጀመሪያ፣ ከዛ ደግሞ እንኳን አደረሳችሁ ትሏቸዋላችሁ። እሺ ወደዛች ዞር በሉ እስቲ።
እንደምን ሰነበታችሁ?
ደግሞ እንኳን አደረሳችሁ በሏቸው። ደግሞ
እንኳን አደረሳችሁ።
አሁን ወደ እኔ ዙር። እንኳን አብሮ አደረሰ ይላሉ አይደል? ቤት ያሉትም በቃ ተስፋ እናደርጋለን እንደዛ እንደሚሉ አይደል? ልደቱ በዓል የሁላችንም ስለሆነ እሺ። አሁን እንደው ሳላበዛባችሁ የልደቱን ታሪክ ልንገራችሁ። እሺ፣ እሺ፣ ግልጽ ነው አይደል? አዎ። እንግዲህ እመቤታችን ቅድስት ድንግል ማርያምን ቅዱስ ገብርኤል አብስሯት ነበር አይደል? ጌታ እንደምትወልድ ነግሯት ነበር እመቤታችንን። ከዚያ በኋላ ግን ይሄን ብስራት ቤተ መቅደስ ውስጥ ሆና ከሰማች በኋላ እመቤታችን እንዲጠብቃት ዮሴፍ ለተባለ ሽማግሌ አረጋዊ ሰው ተሰጥታ ነበር። ብቻዋን ደግሞ እንዳትሆን ማለት ነው። በእግዚአብሔር ጥበብ ተመርጦ ለዮሴፍ ተሰጥታ ነበር እና ከዮሴፍ ጋር እመቤታችን ይኖሩ የነበረበት ቦታ ናዝሬት ይባል ነበር። ማን አልኳችሁ? አዎ፣ እስራኤል ውስጥ የሚገኝ ናዝሬት የሚባል ቦታ አለ። እዛ ነበር ይኖሩ የነበሩት። በኋላ ሲኖሩ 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 አንድ ቀን አውግስጦስ የሚባል ቄሳር አለ፣ ትልቅ ንጉስ ማለት ነው። እሱ ትእዛዝ ተናገረ፣ አዋጅ። ምን አለ? አዋጅ አዋጅ፣ ሁሉም ሰው በየተወለደበት ሀገር ሄዶ እንዲቆጠር አለ። ስንት ሕፃን፣ ስንት አረጋዊ፣ ስንት መካከለኛ አለ የሚለው። ከዛ እነሱ ደግሞ ዮሴፍ ማለት ነው የሚቆጠርበት ቦታ ወደ ቤተልሔም ነበር እና ከናዝሬት ተነስተው እመቤታችንን ይዞ ወደ ቤተልሔም ተጓዙ። ቤተልሔም ደግሞ ይሁዳ በሚባል አውራጃ ውስጥ የምትገኝ አንዲት ከተማ ነች። አሁን ቅድም አውግስጦስ ብያቸዋለሁ አይደል? ትልቁ ንጉስ ነው። እሱ ደግሞ በየቦታው የሚሾማቸው ንጉሶች አሉ። ከነዛ ውስጥ አንዱ ደግሞ ሄሮድስ ይባላል። ማን አልኳችሁ? አሁን እቺ ቤተልሔም የምትባለው አካባቢ የሚያስተዳድረው ሄሮድስ ነው የሚባለው። ወደዛች ቦታ እንግዲህ ሄዱ ማለት ነው። ማንና ማን? ዮሴፍና እመቤታችን ቅድስት ድንግል ማርያም ሄዱ። ወደዛ ሲሄዱ ታዲያ እመቤታችን 9 ወር ከ5 ቀን ሆኗት ነበርና ልጅ ደግሞ በሆድ ውስጥ 9 ወር ከ5 ቀን ከተቀመጠ በኋላ ይወለዳል። ስለዚህ በዚያ እያሉ የመውለጃዋ ጊዜ ደረሰ። እመቤታችን ደረሰ ጊዜዋ። በኋላ ልትወልድ ስትል ደግሞ ማረፊያ ያስፈልጋል አይደል? ከዛ ቤተልሔም ቢዞሩ ከዮሴፍ ጋር በዚያም ቤት ቢገቡ በዚያም ቤት ቢገቡ ከተለያየ ቦታ ለመቆጠር የመጣ ሰው በጣም ብዙ ስለነበረ ማደሪያ አጡ፣ ተቸገሩ። እንግዲህ አምላክን ነው በሆዷ የያዘችው አይደል? ግን ለኛ ብሎ ወደዚህ ምድር ስለመጣ እንደው ያም ይውጣ ያም ይውጣ ብሎ በኃይል አላደረገም ጌታችን። በትህትና የመጣውም ትህትናን አንዱ ትህትና ለማስተማር ጭምር ስለሆነ፣ ስለዚህ አምላክን በማህፀኗ ይዛ እመቤታችን ተቸገሩ። መጨረሻ ላይ ግን ማረፊያ የግድ ስለሚያስፈልጋቸው አንድ የከብቶች በረት አገኙ። በቃ አማራጭ የመጨረሻ። በኋላ በዚያ ገብተው እንግዲህ ልጅ አስቡ፣ በዚያ ሲወለድ ማለት ነው። እመቤታችን በዚያ ገባችና የበኩር ልጇን አንድያ ልጇን ወለደችው። እመቤታችን በቃ አንድ ልጅ ነው ያላት፣ እሱም ጌታችን ኢየሱስ ክርስቶስ ነው። ወለደችው። ስትወልደው ልጅ ደግሞ በማህፀን ውስጥ ሆኖ ሳለ ምንም ንፋስ አይነካውም፣ አይበርደውም አይደል? አዎ፣ ወደ ውጪ ሲወጣ ግን ትንሿም ንፋስ ትበርደዋለች። እና እመቤታችን የነበረቻት እራፊ ጨርቅ ነበረች፣ በሷ ጠቀለለች። ግን አባቶቻችን ምን ይላሉ? በዚህ ብቻ ሳይሆን አምላክ ስለሆነ ቅዱስ ገብርኤል የበለስ ቅጠል አምጥቶ ለእመቤታችን ሰጣት። ከዛ እመቤታችን በዚያ በቅጠሉን ደግሞ አብራ ጠቀለለችው። ነገር ግን ይኸውላችሁ በረት ነው ብያችኋለሁ አይደል? አህያ ላም ያሉበት ቦታ ነው። ስለዚህ አህያና ላም ትንፋሻቸውን ምን አሉት? አሞቁት። አምላካቸው መሆኑን አውቀው እያሉ ደግሞ እያሉ አሞቁት ትንፋሻቸውን። በኋላ በበረት ውስጥ ይሄ ሁሉ ሲፈጸም ግን ጌታችን በተወለደበት በረት ኃይለኛ በጣም ሰፊ ብዙ ቦታ የሚያዳርስ ብርሃን ወርዶ ነበር። ምን ወርዶ ነበር? ስለዚህ ያቺ በረት በብርሃን ተሞልታ ስለነበረ ከሌላ ቦታ ርቆ ለሚያያት ሰው ተለይታ ትታይ ነበር። እና በዚያ በበረቱ አቅራቢያ ግን ከብቶቻቸውን አሰማርተው የሚጠብቁ አምስት እረኞች ነበሩ። ስንት እረኞች? አምስት። አምስት እረኞች ነበሩ። እነዚህ አሴር፣ አሴር በሉ እስቲ፣ አሴር፣ ዛብሎን፣ ዮስጦስ፣ ኒቃሊዮስ፣ በሃም እነዚህ ይባላሉ ስማቸው። ስንት ናቸው? አምስት እረኞች ነበሩ። አምስቱ እረኞች በቀን ውስጥ ስንት ሰዓት አለ? ቀን ብቻ 24፣ ሌሊቱንም ጨምሮ ነው። ቀኑ ስንት ነው? 12። 12 ደግሞ ለአምስት ስናካፍለው አይችልም አይደል? አራት ግን ስናካፍለው ይችላል። 3 3 ሰዓት። ስለዚህ ሁለት ሁለት እየሆኑ እየተፈራረቁ ተከፋፍለው በዚህ በ12ቱ ሰዓት ውስጥ በተራ በተራ ይጠብቃሉ። ሌሎቹ የሆነ ጉዳይ ሲያደርጉ ወይ ሲመገቡ ወይም ደግሞ ሲጫወቱ ደግሞ እነዛ ስራዬ ብለው ከብቶቹን ይጠብቃሉ። እንዲህ እያረጉ በዚያ በነበሩበት ቦታ ላይ ድንገት ከመካከላቸው የእግዚአብሔር መልአክ መጣ። አዎ መላእክት ይኸውላችሁ ሰው እየመሰሉም ደግሞ መልአክም እንዳሉ ሕፃንም እየመሰሉ ይመጣሉ፣ ይገለጣሉ። ግን መላእክት አንዱ መልአክ ግን በጣም ትልቅ ነው፣ ግዙፍ ነው። ግዙፍ ነው። መላእክት ግዙፋን ናቸው። እና ከፊታቸው ግዙፍ መልአክ መጥቶ ውርድ ሲል እረኞቹ ምን ቢያደርጉ ጥሩ ነው? ድንግጥ አሉ። እውነት ነው፣ ያስደነግጣል አይደል? ደነገጡ። ከዚያ በኋላ ግን ምን አላቸው መልአኩ? አረጋጊ ነበርና አይዟችሁ አትፍሩ አላቸው። አትፍሩ አትፍሩ፣ እነሆ ዛሬ ለሕዝብ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ። ዛሬ በዳዊት ከተማ ንጉሥ መድኃኒት ጌታ አምላክ ተወልዶላቸዋል። ምልክትም እንዲሆናችሁ በጨርቅ ተጠቅልሎ በግርግም በበረት ተኝቶ ታገኙታላችሁ ብሎ መልአኩ ነገራቸው። ለማን የነገራቸው? ለአምስቱ ምኖች እረኞቹ ነገራቸው። በኋላ ድንገት ይሄን ከነገራቸው በኋላ አንድ መልአክ ነበር ብያቸዋለሁ አይደል? በጣም ብዙ መላእክት ያንን መልአክ ከበውት በዙሪያው ሰፍረው ተመለከቱ። መክበብ ብቻ አይደለም፣ እግዚአብሔርን ማመስገን ጀመሩ። ምን እያሉ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ ለእግዚአብሔር ምስጋና ይሁን በምድርም ለሰው በጎ ፈቃድ እያሉ አመሰገኑ። አመሰገኑት። ታውቁታላችሁ ይሄንን አይደል? ምስጋና ታውቃላችሁ? ስብሐት ለእግዚአብሔር የሚል መዝሙር አለ። እንዲያ እያሉ አመሰገኑ። ታዲያ ይሄንን ደግሞ እነዛ እረኞችም ተገልጦላቸው መላእክቱ ሲዘምሩ ሲያዩ አብረው እረኞቹም ማመስገን ጀመሩ። ጌታችን እስኪወለድ ድረስ ሰውና መላእክት አንድ ላይ አመስግነው አያውቁም ነበር። ግልጽ ነው። በጌታ መወለድ ግን ተለያይተው የነበሩት ሰውና መላእክት በአንድነት ሆነው አመሰገኑ። በማንና በማን ምክንያት? መላእክቱ ራሳቸው መጥተው ሰዎችን ደግሞ ወክለው እነማ? እረኞቹ። ግልጽ ነው። በኋላ እንደነገሯቸው እረኞቹ እየገሰገሱ ወደ በረቷ ሄዱ። ወደ ተባሉት ቦታ ኑ እንውጣ፣ ወደ ቤተልሔም እንሂድ ተባባሉና ቤተልሔም ሄዱ። ያችን ብርሃን ተመለከቱ። ወደ ውስጥ ሲገቡም ምልክት ይሆናችኋል ብሎ እንደነገራቸው እመቤታችንን፣ ዮሴፍን፣ ሰሎሜን አዩ። ጎንበስ ሲሉ ደግሞ በዚያች በግርግም ውስጥ በጨርቅ ተጠቅልሎ ማንን አዩት? ጌታችን መድኃኒታችን አዩት። ስለዚህ የተነገራቸውን በዓይናቸው አዩ ማለት ነው፣ ሳይውል ሳያድር። ከዚያ በኋላ ለእመቤታችንም የሆነውን ነገር ሁሉ ለዮሴፍም አጫወቷቸው። እመቤታችንና ዮሴፍም በተደረገው ምልክት እየተደነቁ፣ እረኞቹ ደግሞ የበለጠ የጌታን መወለድ ስላሳያቸው እጅግ በጣም ደስ እያላቸው አመስግነው ከዚያች ከበረቷ ውስጥ ወጥተው ሄዱ። አሁን የእረኞቹን አያችሁ አይደለ? ነገር ግን በጌታ ልደት በዚያች በእረኞች በከብቶች በረት ውስጥ የተገኙት እረኞች ብቻ አልነበሩም፣ ደግሞ ሌሎች እንግዶችም ነበሩ። እነዚህ እንግዶች ደግሞ መሰንግላን፣ እስቲ በሉ መሰንግላን በሉ፣ ወይም ደግሞ ሰብአ ሰገል በሉ እስቲ።
መሰንግላን ሰብአ ሰገል።
አዎ፣ የጥበብ ሰዎች ማለት ነው። ምን ማለት ነው?
የጥበብ ሰዎች።
አዎ፣ ጥበብ እንግዲህ እውቀት በአእምሮ የሚሞላ ነገር ማለት ነው። ስለዚህ ያ ብዙ እውቀት ያላቸው ሰዎች ናቸው። ስንት ናቸው? ሶስት ናቸው። ግን በጣም ብዙ ሰራዊት አገልጋይ ነበራቸው አብሯቸው የተጓዘ። ስለ ሰብአ ሰገል ጥቂት ልንገራችሁ። እሺ፣ አባታቸው ዠረደሽት ይባላል። ማን ይባላል? ዠ በሉ እስቲ፣ ዠ በሉ እስቲ፣ ዠ በሉ እስቲ። ዠረደሽት ይባላል። አዎ፣ ዠረደሽት የሚባለው ፈላስፋ ነበረ። ፈላስፋ ነበርና ታሪኩ ረጅም ነው። በአጭሩ ለማሳጠር እሱ ስለ ጌታ መወለድ ባየው ምልክት ምክንያት ለነዚህ ለሶስት ልጆቹ ምልክት በሰሌዳ አለች። ሰሌዳ ኮከብ፣ ሰሌዳ ኮከብ ትባላለች። እንደዚህ መሳያ የሆነች ማለት በዚያች ላይ ቀርጾ በባህር ዳርቻ ተቀምጦ ያየውን ነገር ቀርጾ አስቀምጦ ነበርና ኮከቧን ያቺ የሳላትን ያስቀመጣትን ኮከብ ይችን የመሰለች ኮከብ ስትመለከቱ ጌታ ይወለዳልና ይሄንን እጅ መንሻ ይዛችሁ ወስዳችሁ ስጡ ብሎ ሶስት እጅ መንሻ ሰጥቷቸው ነበር። እነዚህ ሶስቱ ታውቃላችሁ? እሺ፣ ወርቅ ጎበዝ፣ ዕጣን፣ እሺ፣ ከርቤ። በዚሁ ጨረስ ነው። ጥሩ ደግሞ ለእናንተ ጠይቃለሁ። እሺ፣ ወርቅ ዕጣንና ምንድን ናቸው? ከርቤ ናቸው። እነዚህን አስቀምጠው ነበር። በኋላ የዚህ የምልክት ነገር አንዱ ኮከቡ ነበርና ኮከብ እነዚህን ሰብአ ሰገል ሊመራቸው ተከሰተ። መጀመሪያ ተነስተው መጓዝ ሲጀምሩ የተወለደው የአይሁድ ንጉሥ የት ነው እያሉ ይጠይቁ ነበር።
የምን ንጉስ? የአይሁድ ንጉስ እያሉ ይጠይቁ ነበር። ለምንድን ነው የአይሁድ ንጉስ ያሉት? የተወለደው ሕፃን ነው አይደል? ሕፃን የተወለደው የት ነው ብለው ቢናገሩ ስንት ሕፃን በሀገሩ ሞልቶ ደግሞ ሕፃን ብለው ይጠይቃሉ፣ ሞኝ ይባላሉ አይደል? አምላክ የታለ የተወለደው ቢሉ ደግሞ እንደዚህ ሞኞች ናቸው እንዲህ አምላክ ደግሞ ይወለዳል እንዴ ብሎ የሚላቸው ሰው ይኖር ነበር። ስለዚህ መካከለኛ የሆነ ስም ፈልገው የአይሁድ ንጉስ የሚወለደው የሰማይም የምድርም ንጉስ ነው አይደል? ንጉስ የት ነው ያለው እያሉ መጠየቅ ጀመሩ። ነገር ግን ወደ ከተማ ሕዝብ ወዳለበት ቦታ ሲደርሱ ያ ይመራቸው የነበረው ኮከብ ይደበቃቸው ነበር፣ ሰው እንዳያየው ማለት ነው። ኮከብ ታውቃላችሁ? የት ላይ ነው ኮከብ የሚቀመጠው? ሰማይ ላይ። መቼ መቼ ነው የሚታየው ኮከብ? ማታ ጨለም ሲል ኮከብ ያበራል እንጂ ከዋክብት አሉ አሁንም። ፀሐይ ግን ስለምትሸፍናቸው የፀሐይ ብርሃን ኃይለኛ ስለሆነ ነው አይደል? ግን ይሄኛው ኮከብ ግን የተለየ ነበረ። እንደ ኮከብ ተመስሎ የሚመራቸው መልአክ ነበር ልጆች፣ መልአክ ነበረ። እና ያ መልአክ የሚመራቸው ኮከብ እንደ ኮከብ ላይ ሆኖ ሳይሆን በሰው ቁመት ልክ፣ አንድ አሁን የሆነ ረጅም ሰው አለ አይደል? የሱ ቁመት ጭንቅላት አለ አይደል? በሱ ልክ ሆኖ ይመራቸው ነበር። እና እሱ እንደዚህ ሲሄድ በዛ ይሄዳሉ፣ ደግሞ ወደዚህ ሲሄድ ወደዛ ይሄዳሉ፣ ደግሞ ወደዚህ ሲመጣ ወደዚህ ይመጣሉ። እንዲህ እያሉ መንገድ ይመራቸው ነበር። ግን ሰው ሲታይ ግን ድብቅ ይልባቸዋል። ያኔ ሲጠፋባቸው የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሰዎች ይጠይቁ ነበር። ኮከቡ ደግሞ እንደገና ይገለጥላቸዋል፣ ይመራሉ። እንዲህ እያሉ መንገዳቸውን ይሄዱ ነበር። በኋላ ግን ከመንገዳቸው የአይሁድ ንጉሥ የት አለ፣ የት ነው የተወለደ የሚባለውን ዜና የሰማ ቅድም አይሁድ ውስጥ የነገሰ አንድ ንጉሥ ነበር ብያቸዋለሁ። ማን ነው ስሙ? ሄሮድስ ነው። ሄሮድስ ነው። ሄሮድስ ይሄንን ዜና ሲሰማ ሰብአ ሰገል እናስጠራና ወዴት ነው የምትሄዱት አላቸው። የሚወለድበት ምልክት እንዳዩና እንደሚፈልጉት ነገራቸው። በሉ እንግዲያው ስታገኙት ተመልሳችሁ ኑና ንገሩኝ፣ እኔም ደግሞ ሄጄ እሰግድለታለሁ ብሎ አላቸው። እነሱም እውነቱን መስሏቸው ንጉሥ ነው እንግዲህ ጥሩ ነገር ሊያደርግ ይችላል፣ ደስተኛ ሆኖ ይሆናል ብለው አስበው እቺን ባይምሯቸው ይዘው መንገዳቸውን ቀጠሉ። ከዚያ በኋላ በመጨረሻ እግዚአብሔር በፈቀዳት በዚያች ቀን በበረቷ ጋር ልክ ሲደርስ ያ ኮከብ ቀጥ ብሎ ቆመ። ይሄድ ነበር ብያቸዋለሁ አይደል? ቀጥ ብሎ ቆመ። በኋላ እነሱም ያቺ ኮከብ መቆመን ሲያዩ አይ ከዚህ ይሆናል የምንፈልገው ያለው ብለው ከበረት ውስጥ ሲገቡ እመቤታችንን፣ ዮሴፍን ደግሞ የተወለደው ሕፃኑን ጌታችን መድኃኒታችን ኢየሱስ ክርስቶስን በግርግም ተኝቶ አዩት። ደስ አላቸው። ገብተው በየተራ እጅ መንሻቸውን አቀረቡ። ለንጉስ፣ ለካህን ደግሞ ሰውን ለማዳን ለመጣ ለኢየሱስ ክርስቶስ የሚገባውን እጅ መንሻ ሰጡ። የመጀመሪያው ገብቶ ምን አቀረበ? ወርቅ አቀረበ። ወርቅ ማለት ለንጉስ የሚሰጥ ንጹህ ነገር ነው አይደል? ለወዳጅ የሚሰጥ ንጹህ ነገር ነው። ስለዚህ አንተ የሰማይና የምድር ንጉስ ነህ፣ ጠጋ በል ወደዚህ ጠጋ በል። አንተ ሰማይና ምድርን የፈጠርክ ንጉስ ነህ ብለው ሲያስቡ፣ ንጹህ ባህሪ ነህ ብለው ሲያስቡ ያንን ወርቅ አቀረቡ። ደግሞ ቀጥለው ዕጣን አቀረቡ። ዕጣን ይዘው ካህናት ሲያጥኑ አይታችኋል አይደለ? አዎ። ስለዚህ አንተ ደግሞ ዘላለማዊ ካህን ነህ ብለው ስለ ጌታችን ያንን ደግሞ ዕጣን አቀረቡ። ከርቤ ደግሞ መራራ ነገር ነው። ስለዚህ ለሰው ልጆች ብለህ ወደፊት መራራ ሞትን ትቀበላለህ ለኛ ስትል በለበስከው ስጋ የሚለውን ስለ ወደፊቱ ስለ ስቅለቱ ለመናገር ደግሞ ከርቤ ያቀረቡለት። ስንት እጅ መንሻ? ሶስት። በኋላ ይሄን ካቀረቡ በኋላ ሰግደው አመስግነው እመቤታችንም ደግሞ መቼም እንግዳ ሲመጣ ዝም ብሎ አይሸኝም አይደል? ምንም ባይኖራትም ግን እመቤታችን ካለቻት ትንሽዬ እንጀራ ቋጥራ ለሰታቸው ነበር። ይገርማችኋል። እመቤታችን የሰጠቻቸው ያቺ ትንሿ ስንቅ ከዚያ ተነስተው አገራቸው ገብተው እስኪቀመጡ ድረስ ያቺ ስንቅ አላለቀችም ነበር። እየበረከተች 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 እነዚህ ሶስቱን የጥበብ ሰዎች ደግሞ የእነሱን ሰራዊት በሙሉ እየበሉ እየጠገቡ እየጣፈጣቸው ነበር አገራቸው የደረሱት። ነገር ግን አገራቸው ሲሄዱ የእግዚአብሔር መልአክ ተገልጦ ምን ብሏቸው ነበር? ሄሮድስ እንዳላችሁ ወደሱ ተመልሳችሁ እንዳትሄዱ፣ የሄሮድስ ሐሳብ ሌላ ነው። ሄሮድስ ንጉስ ተወለደብኝ ብሎ ተመቅኝቶ እንጂ እውነትም ለጌታችን ሊሰግድለት አይደለም ብሎ ስለነገራቸው መንገዳቸውን ቀይረው አጥሮላቸው መንገዱ ደግሞ በዚህ መጥተው እንደሆን በሌላ መንገድ ሲሄዱ ዜና ይናገራሉ አይደል? ጌታ ተወለደ አየነው ያው ይናገራሉ አይደል?
ዜናውም ደግሞ የጌታ መወለድ በዛው እንዲዳረስ መልአኩ በጠቆማቸው በአዲስ መንገድ ሄደው ወደ ሀገራቸው ገቡ። ጌታ ግን ልደቱ በዚህ መልክ ተፈጸመ። በሉ የሰማነውን በልቡናችን ያሳድርብን። ሁል ጊዜ እንደምላችሁ ልጆቼን ሁሉ እንደምመክረው ጽኑ በእምነታችሁ፣ እሺ፣ ጠንክሩ በትምህርታችሁ፣ ታዘዙ ታዘዙ ለወላጆቻችሁ፣ ለአሳዳጊዎቻችሁ፣ ለሁሉ፣ እሺ፣ ደግሞ ለታላላቆቻችሁ። አዎ ደግሞ አትጣሉ፣ ተፋቀሩ እርስ በርሳችሁ፣ እሺ። ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊ ተዋሕዶ ሃይማኖታችሁ። ደግሞ ኢትዮጵያ ምናችሁ ናት? ኢትዮጵያ ሀገራችን፣ ሀገራችሁ። ነገ ኢትዮጵያን የምትረከቡ እናንተ ናችሁ። እሺ እንግዲህ አሁን ደግሞ እኔም ተልኬ ያመጣሁት ስጦታ አለ። እሱን እንሰጣለን። እሺ እሺ። ቀሲስ ይምጡና ከሳቸው እንሰጣቸዋለን። እግዚአብሔር ይመስገን። እማማ መጡ፣ ትዬ መጡ። እንዴት ነዎት እናታችን? እንኳን አደረሶት። መጡልን። ኑ ወደዚች፣ ይኸው በዚች ጋር በእኔ አጠገብ። እሺ አሁን ደግሞ ሁለት ነገሮች እናደርጋለን። አንደኛ የተላኩት መልእክት አለ፣ ስጦታ። እሱን ስጦታ እንግዲህ እዚህ አበረክታለሁኝ። እሺ ከዚያ በኋላ ደግሞ እንግዲህ በዓለ ልደት ስለሆነ ያለችንን ተካፍለን መመገብ ደግሞ አስፈላጊ ስለሆነ ቀሲስ ይህን ህብስት ይባርኩልንና ደግሞ እሱን እንቃመሳለን። እሺ እሺ። መጀመሪያ ስጦታዋን ልስጥ። ይሄንን ስጦታ እንግዲህ ያሰጡኝ በማህበረ ቅዱሳን የልማት ተቋማት አገልግሎት ውስጥ ያሉ ናቸው። ለልጆቻችን ስጦታ የሚሆን ነገር ነው፣ እውቀት መገበያ የሚሆን ብለው ሰጥተውኛል። እንግዲህ እስቲ ይቀበሉኝና ቀሲስ ደግሞ ውስጥ ያለውን እናወራለን። እሺ እንኳን አደረሳችሁ፣ እንኳን አደረሳችሁ። ይኸው እንግዲህ
ለልጆች የሚሆን መጽሐፍ ግሩም ነው፣ ግሩም ነው።
በጣም ጥሩ። ይኸው እንግዲህ መጽሐፍ ብዙ ተሰጥቷችኋል። 40 መጽሐፍ ነው የተላኩት። 10 አይነት አለው። አንዱ ቢይዝ አንዱ ቢይዝ ደግሞ መጣላት የለም ብዙ ስለሆነ፣ ስለዚህ ማንበብ ይቻላል። ይሄ እንግዲህ ይሄን የሚያዘጋጀው የልማት ተቋማት የማህበረ ቅዱሳን ከ70 በላይ እንዲህ መጽሐፍት አሉና ወደፊት ደግሞ እኛም እናመጣለን። እሺ አሁን እነሱ ይሄንን ለገና ስጦታ አድርስ ብለው ነው ያመጡ የላኩኝ። የኔ አይደለም። እሺ ስጦታው የልማት ተቋሙ ነው። ይሄን በቴሌቪዥኑ የሚመለከቱ ወላጆች እንደዚሁ ሌላ እየገዙ ደግሞ ለልጆቻቸውም እንዲያበረክቱ ከ70 በላይ በእድሜ የተከፋፈሉ የህፃናት መጻሕፍት አሉ። እናንተ አሁን እዚህ 10 አይነት አሉ፣ ብዛታቸው 40 ነው። እነዚያ እንድታነቡ መልካም በዓል ይሁንላችሁ ብለው ልከዋል። እግዚአብሔር ይስጥልን አትሉም?
እግዚአብሔር ይስጥልን።
አዎ እግዚአብሔር በሕይወት በጤና ይጠብቅልን። እናታችንን በእድሜ በጤና ይጠብቅልን። እኛም ደስ ብሎናል። ደግሞ ከዚህ እየመጡ ደግሞ የፈቀዱት እንዲያደርጉ ደግሞ ለሁሉም መልእክት እናስተላልፋለን። እኔ አሁን በእኔ በኩል ያለውን አድርሻለሁኝ። ደግሞ ቀሲስ አበባየው ደግሞ እሳቸውን መልእክት እንዲናገሩ እንዲመርቋችሁ፣ እንዲባርኳችሁ ደግሞ ለእሳቸው ቀጥዬ እሰጣለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከሁሉ በላይ እንግዲህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት እንኳን በሰላም በጤና በፍቅር አደረሳችሁ። የማህበረ ቅዱሳን ቴሌቪዥን የቂርቆስ የሕፃናት ፕሮግራም ዛሬ በእናታችን በዘውዲቱ መሸሻ ሕፃናት ማሳደጊያ ግቢ ተገኝተው ይሄን የመሰለ በዓሉን የተመለከተ ትምህርት ለሕፃናቱ በመስጠቱ፣ ሕፃናቱን በመጎብኘቱ፣ ከዛም በተጨማሪ ደግሞ ሕፃናት በቃለ እግዚአብሔር እንዲያድጉ ነገረ እግዚአብሔርን እንዲያውቁ የማህበረ ቅዱሳን የልማት ተቋማት 40 የሕፃናት መጽሐፍትን የልማት ተቋማት አበርክቶልናል። በእናታችንና በሕፃናቱ ፊት በነፃ ለተበረከተልን መጽሐፍ ልማት ተቋማቱን በእግዚአብሔር ስም እናመሰግናለን። እግዚአብሔር ያክብርልን።
አሜን።
ማህበሩ እንዳደረገ ደግሞ በየቤታቸው ይህንን ፕሮግራም የምትከታተሉ ሰዎች እዚህ ቁስቋም አካባቢ የሚገኘውን የእናታችን ላለፉት 30 ዓመታት ተደብቀው ሕፃናትን በማሳደግ የራሳቸውን ቤት ሽጠው መኪና ሽጠው ወንጌልን የኖሩ እናት የእሳቸውን አርአያ በመከተል አብሮ በመስራት ብዙ ሕፃናት እንዲደገፉበት እዚህ በቀዳማዊት እመቤት ጽሕፈት ቤት የተሰጠ ሰፊ ቦታ አላቸው። በዓልን እዚህ እንድታከብሩ የልጆቻችሁ ልደት እዚህ እንድታከብሩ በዚህ አጋጣሚ ጥሬን እያስተላለፍኩኝ ከዚህ በመቀጠል ወደ እናታችን መልእክት እንሄዳለን።
እንግዲህ እግዚአብሔር ይስጥልን፣ ማህበሩን ያስፋልን፣ እድሜውን ጤናውን ይስጣቸው፣ ሀገራችንን ሰላም ያርግልኝ።
አሜን። አሜን።
ይሄ ቀን አልፎ ደግሞ የበለጠ ስራ እናንተም እኛም እንድንሰራ ያብቃን።
አሜን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መጥታችሁ ስለጎብኛችሁን አባታችንም ጤናና እድሜ ይስጥልን፣ እግዚአብሔር ያክብርልን።
አሜን።
ሁላችሁም ልጆቼንም ሁሉንም እድሜና ጤና ይስጥልኝ፣ እግዚአብሔር ያክብርልኝ።
አሜን። አሜን።
ይሄ ቀን አልፎ ደግሞ ለማውራት ያብቃን።
አሜን አሜን። እናታችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ከነ ልጆቹ አደረሶት።
እንኳን አብሮ አደረሰን። እግዚአብሔር ይስጥልን።
አሜን።
ሁላችሁንም እድሜውን ጤናውን ይስጥልኝ በያላችሁበት።
አሜን።
በዓሉን የሰላም የጤና የፍቅር የበረከት በዓል ያድርግልን።
አሜን።
እግዚአብሔር አምላክ ማዕዳችንን ይባርክልን።
አሜን።
በስመ አብ በስመ ወልድ በስመ መንፈስ ቅዱስ በስመ ሥላሴ የተባረከ ይሁን። አቡነ ዘበሰማያት።
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም። ብርሃናዊው ኮከብ ከሰማይ ዝቅ አለ ከሰማይ ዝቅ አለ። ፍጥረትም ዘመረ ሃሌሉያ እያለ ሃሌሉያ እያለ። በኤፍራታ ምድር በቤተልሔም
እሺ ልጆች፣ ከየኔታ ጡም ታሪክና ምክር ተመልሰናል። ይህንን ታሪክ ላቀረቡልን ለየኔታ ጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ከታሪኩ ብዙ ትምህርቶችን ተምረናል። እንዲሁም ደግሞ የኔታ ጡም ያስተላለፉትን መልእክት ደግሞ መስማት ብቻ ሳይሆን ተግባራዊ ማድረግም ይኖርብናል። እኛ ደግሞ አንብበናቸው የጨረስናቸውን መጽሐፍት ደግሞ ለእንደዚህ ያሉ እህቶቻችን ወንድሞቻችን መስጠት ይኖርብናል። እንዲሁም ደግሞ ይህንን መጽሐፍት ደግሞ ስፖንሰር ያደረገልንን የማህበረ ቅዱሳን ልማት ተቋም አስተዳደርን እናመሰግናለን በእግዚአብሔር ስም። ልጆች እናንተም ደግሞ የኔታ ጡም እንደተናገሩት የማህበረ ቅዱሳን ልማት ተቋም ከ70 በላይ መጽሐፍቶች ስላሏቸው እናንተም ደግሞ ገዝታችሁ እነዚህን መጽሐፍት መጠቀምና እውቀት መጨበጥ ይኖርባችኋል ማለት ነው።
የዛሬው መርሃ ግብራችን የተከታተላችሁትን ይመስል ነበረ። በመርሃ ግብራችን ብዙ ቁም ነገርና ትምህርት እንዳገኛችሁበትም ተስፋ እናደርጋለን።
የዛሬው መርሃ ግብር በመብራት አብረናችሁ የቆየ ነው። እኔ አቅሌሲያ ክብርሻ፣
እኔ ፍሮታ ቢዮትና
እኔ ሩት እንድሪያስ በጋራ በመሆን ነው። በሌላ ጊዜ በሌሎች ደስ ደስ በሚሉ ዝግጅቶች ተመልሰን እንገናኛለን። በድጋሚ እንኳን አደረሳችሁ። መልካም በዓል። ሰላም እግዚአብሔር
ከሁላችን ጋር ይሁን።
ገና ደስታችን ገና ደስታችን ደስታችን ገና ደስታችን ገና ደስታችን ደስታችን በኢየሩሳሌም ትንቢት ተናግረው ደስታችን ነቢያት ይወርዳል ይወለዳል ብለው ደስታችን ተስፋ ስለሰጠው ለአዳም በቀጠሮ ደስታችን አብም ልጁን ላከ ቃሉን አክብሮ ደስታችን ገና ደስታችን ገና ደስታችን ደስታችን